አረ ወይኔ ወይኔ ወይኔ!
ኢቫና ስራ ላይ ነን። ምንድን ነው? ቁጭ በይ አንዴ። እንዴ hello።
ኧረ ጉድ ፈላ።
Miss።
ኧረ ኧረ በእግዚአብሔር የበላይ ኮንሽብን እኮ እዚህ ቤት።
Sorry፣ ቁጭ በይ። ቁጭ በይና አንዴ ስራችንን እንስራ። ነይ።
ኧረ ጉድ ይፈላ። ምንድን ነው?
Okay፣ ግን ጀምራለች እኮ እሷ። ኢቫና ጀምራለች።
ምን እያለች ነው? ገባኝ።
እያወራች እኮ ነው። እያወራች ነው።
ኧረ ጠፍቶብኛል። አሁን እንጀምር? እንዴት እንጀምር?
አዎ፣ እንዴት ናችሁ? ሰላም ናችሁ? ምናምን ብለን ነው የምንጀምረው። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ ትላለህ።
ኧረ ጉዴ!
ኢቫና።
ኧረ ጉዴ! ኧረ ጉዴ! እንዴት ነበረ? ተቀምጠን ነው አይደል?
Yeah።
ተቀምጠን ነው ቆመን ነው?
ቁጭ ብለን። ያን ያህል ጠፍቶብናል ማለት ነው። ከእናንተ ጋር ተለያይተን እንዴት መጀመር እንዳለብን ራሱ ጠፍቶብናል።
Record ያደርገ ነው?
ያው record ያደረገ ነው። Babe።
እሺ፣ ፌስቡክ ላይ ነው የሚደረገው ይሄ?
ታዲያ የት ላይ? ኢንስታ ማነው? ዩቲዩብ ላይ።
ዩቲዩብ፣ ዩቲዩብ፣ ዩቲዩብ።
Babe፣ ዩቲዩብ ላይ።
ጎረቤታችን ነው ዩቲዩብ። አውቀዋለሁ፣ ይሄን ስም አውቀዋለሁ። ዩቲዩብ፣ ዩቲዩብ።
ዩቲዩብ ላይ በቃ post ይደረጋል። ከዛ ፌስቡክ ላይ share ይደረጋል። ከዛ ኢንስታግራም ላይ እ?
ለምንድን ነው post የምናደርገው? ለምንድን ነው post የምናደርገው?
እንዲያዩና።
ማን ናቸው?
እነማን ናቸው?
ለማንኛውም አሁን ትዝ ብሎኛል። እስቲ ሁላችሁም አንዴ እስቲ እንሰብሰብ እንሰብሰብ፣ እስቲ እንጀምር። ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ?
No babe፣ ዛሬ እኔም ብያለሁ። ይኸውልህ እንዲህ እንዲህ ስላልክ ወደዛ ነው ወደዚህ ነው ያየህ።
እሺ እንጀምር እስቲ። ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ?
ኧረ እኔንም።
ጠፍቶብሻል አይደል?
እኔን አታየኝም እንዴ?
እንደዚህ ነው ይኸውልሽ። ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ነው የምታዩኝ? አክቷ ሁሉ እንዴት ሰነበታችሁ? እንዴት ከረማችሁ አለ የምንለው ጠፍቶብናል። ለዛ ነው ጻፊው ውስጥ ጻፊው።
It's okay.
እሺ፣ አንድ ሁለት ሶስት። ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያልን የዛሬውን ፕሮግራም እንደዚህ እንጀምራለን።
እንጀምራለን።
Okay፣ አሁን መጥቶልኛል። ሙዴ መጥቷል። ሙዴ መጥቷል። እዛ ጋር እዛ ጋር ቶሎ በይ፣ ሙዴ ተጠፋ።
Okay።
ሙዴ መጥቷል። ቶሎ በይ እያልኩሽ አይደል?
ኢቫና ልትሄድ ነው።
ሙዴ መጥቷል።
Bye። እንዴት ሰላም ትብላችሁ አንዴ በቃ።
ምንድን ነው የምታየኝ? እኮ ምንም አላደረኩሽም እኮ።
ቆይ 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 ቆይ፣ ቁጭ ትበልና hi። በጣም ብዙ ሰው እኮ ነው የሚወዳት።
ኧረ እዛ ጋር።
እዛ ጋር እዛ ጋር hi babe፣ አታዋራት፣ አንተን ነው እኮ የምትለኝ። Hi፣ እዚህ ጋር ይኸውልሽ፣ እዚህ ጋር hi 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 በያቸው። Hi። ደግሞ ብዙ ሰው ደግሞ ጠይቆኝ ነበረ፣ ኢቫና ፀጉሯ እንዴት ነው እንደዚህ ያደገው? ይኸው babe አይተኸዋል ግን?
አደገ እንዴ?
ብዙ ሰው አዎ እንዴ 9 ወሯ እኮ ነው babe።
እሺ አሁን ፕሮግራማችንን እንጀምራለን። ሁላችሁም እንዴት ናችሁ? እንዴት አለፈ ሳምንቱ? እንዴት ነበር ጊዜያችሁ? ቤተሰብ እንዴት ነው? ዘመድ አማች አማች
አማች፣ yeah፣ አማች፣ ልክ ነህ ልክ ነህ።
አማች?
አዎ ልክ ነህ።
አማች፣ አማች።
አማች ምን እንደሆነ እኔ እንጃ ግን አማች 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 የባል የባል ቤተሰቦቹን የሚስት ቤተሰቦች አሉ ነው ብቻ ግን አማች አማች ግን በቃ የቤተሰብ አካል ስለሆነ።
ቺ እንዴት ነች? አማቺ ነው? ዝም በይ በቃ። ኧረ ጉድ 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 ጉድ! ኧረ ጉድ ጉድ ጉድ! እስቲ ሁላችሁም እንዴት ናችሁ? እንዴት አለፈ ሳምንታችሁ? እንዴት ቆያችሁ? ቤተሰብ፣ ልጅ፣ ሚስት፣ እጮኛ፣ ምቀኛ፣ ዝነኛ፣ ጠባቂ፣ ፎካሪ፣ ሸላይ፣ ሁላችሁም እንዴት ናችሁ?
ሁሉም። ፎካሪ፣ ሸላይ፣ okay።
ሁላችሁም እንዴት ናችሁ?
እኛ በጣም ደህና ነን። በጣም በጣም ደህና ነን።
ዛሬ እንኳን አንድ የጠፋንበት ምክንያት እንኳን ብለን እንኳን አናወራም። በየቪዲዮ እየመጣን የጠፋንበት ምክንያት የጠፋንበት ምክንያት የጠፋንበት ምክንያት የጠፋንበት ምክንያት አይወራም።
አንልም አይደል?
በቃ ምንም ምንም በቃ ምንም ማለት አይቻልም።
ብቻ የሚያስጠፋ ነገር ነበረ፣ አስጠፍተናል።
ጠፋን በዛው። አሁን ደግሞ መጥተናል ማለት ነው። ኧረ በእግዚአብሔር አይተናል።
ማለት አይዞህ እስቲ የምር አይ
መቼ ነው? ለማ አምቡላንስ ላይ አልደሞ
አይዞህ። እስቲ ወይኔ ምን ስታደርግ ነው ማለት እንዲህ ስንጥቅ አለች።
ደግሞ
እስቲ እስቲ እዚህ ችግር አይዞህ።
አምቡላንስ አምቡላንስ ላይ አልችልም። አሁን ዩቲዩብ ላይ ማውራት እኮ ተጎድቻለሁ።
እንዴት እንዴ? አይዞህ።
አህ አበሻ ትንሽ ስንጥቅ ሲል
No፣ ሀበሻ አይደለም እንደዛ።
እ?
ሀበሻ
No፣ ሀበሻ ነው እንደዚህ የሚለው።
No፣ ሀበሻ እኔን ለመንካት ፈልግ ከሆነ እኔ ማለት ትችላለህ እንጂ ሀበሻ ግን እንደዛ አይልም።
ኧረ ተይ።
ሁሉንም አያካትትም እውነት።
ያው እንደኔ ያው ታምሜያለሁ።
እንደዛ ከሆነ አንተም ማለት ነው ያ።
አምቡላንስ ጥሪ። እሺ ለምን መጣን ዛሬ?
የዛሬው ፕሮግራማችን የሚሆነው ማለት ብዙ ጥያቄ የጠየቃችሁት ነገር አለ፣ ዩቲዩብ ላይ comment ላይ ምናምን የተናገራችሁትም ነገር አለ፣ የጠየቃችሁትም ጥያቄ አለ። እሱን ለመመለስ ነው የመጣ ነው ዛሬ። ማለት በጣም የሚያስቁ የተናገራችሁት ነገርም አለ እና ከዚህ በፊትም ደግሞ የጠየቃችሁት ጥያቄ ስላለ እሱን ለመመለስ ነው የመጣ ነው። ስለዚህ ወደ ጥያቄያችን
እንዴት ነው? ቀለል ያለ ጥያቄ ነው ወይስ ጠንከር ከበድ ያለ ነው?
ጥያቄዎቹን ወደ መጨረሻ ላይ እናድርጋቸው፣ ግን የተናገሩትን ነገር ደግሞ መጀመሪያ እናድርገው መሰለኝ ይሻላል። ምክንያቱም ባለፈው ያ መናገር ነው አስታጥቀውሃል በደንብ አድርገህ አስታጥቀውካል።
ተናግሯል እንዴ? By the way ማወቅ ያለባችሁ ነገር ይሄ ቻናል እንዳለ control የሚደረገው በእሷ ነው። ተጎትቼ የምመጣው እኔ ነኝ እንጂ እሷ አይደለችም። ካልሰራ ተብዬ የምመጣው እኔ ነኝ። ለመጥፋቱም ትልቁ ጥያቄ ብዬ ማስበው እንግዲህ እኔ ነኝ ማለት ነው። ያው እሷ ስለምትቆጣጠረው ሁሉ ነገር በእሷ እጅ ስላለ፣ የቪዲዮ idea ብትሉ ሁሉ ነገር እሷ ጋር ስላለ እኔ ምን ይካሄድ ምን ይካሄድ እኔ የማውቀው ነገር የለም። እና ምንድን ነው እስቲ አንቺው
ግን ያስታጠቁት ነገር ስላለ መጀመሪያ ካስታጠቃችሁት እንጀምር። ስለዚህ በተደጋጋሚም አሉ፣ እነሱን ለይቼ የእናንተን የተናገራችሁትን ኪድ screenshot አድርጌ እሱን ጥያቄ እሱን የተናገርኩት ነገር አሳይሃለሁ ማለት ነው። አንድና አንድ እኛ ማለፍ የለብንም። ትክክል ነገር ያልሆነውን ነገር ወጥተን መናገር መቻል አለብን።
እንደዛም አለ እንዴ?
አዎ፣ ትክክል አይደለም ብለው ያሰቡት ነገር ነው እና የተረዱበት መንገድ እና በየትኛው ቪዲዮ መሰለ፣ ባለፈው ቪዲዮ ከዚህ ከ11 ቀን ከ10 ምናምን ቀን በፊት የሰራ ነው ቪዲዮ ላይ ነው comment የነበረው እና ያልሆነ ነገር ስለኛ ይዛችሁ እንድታልፉ ስለማንፈልግ መናገር አለብን ማለት ነው። ምክንያቱም ብዙ ሰዎች እንትን ሊሉ ይችላሉ፣ ዝም ብለው who cares ምናምን ብለው ሊያልፉ ይችላሉ።
ልመልሳቸው።
እኛ ግን እንደዚህ አይነት ነገር ማለፍ አንችልም። ምክንያቱም ትክክለኛ ስለኛ ትክክለኛው ነገር እንድታውቁ እንፈልጋለን።
የት አሉ አንቺ ልመልሳቸው እንዴ?
ስልክ የኔ ስልክ የት ነው?
የት ነው ያለው ስልክሽ? አባ ስልክ እንዴ ያምሻል።
ማነች? ውቢት፣ ከውቢት ነው የሚጀመር። ውቢት ኢትዮጵያዊት።
ኢትዮጵያ ውቢት ውቢትዬ፣ ምን ነው እናቴ እናቴ እናቴ፣ ምን ነው ምን አደረኩሽ?
ተናገርሽ ምንድን ነው?
ምን አለች? ኪድ ግን በሰላም ነው? ሚስትህን አክብራት። ሲቀጥል ሚስትህን በካሜራ ስትቆጣጠራት ነው፣ በጣም ይደብራል። ምን በካሜራ ልትቆጣጠራት? Okay፣ ኦ ካሜራውን።
Yeah፣ ስለ ካሜራው።
ኪድ ግን በሰላም ነው? ሚስትህን አክብራት። ሲቀጥል ሚስትህን በካሜራ ልትቆጣጠራት ነው፣ በጣም ይደብራል። What?
ለምንድን ነው የምትቆጣጠሪው? Okay እሺ፣ እሱ አለ እንደዚህ አንዳንዱን
ለዛ ነው አንድ ከዚህ በፊትም ግልጽ ማድረግ የምፈልገው ነገር እንደምታውቁት እንግዲህ ዩቲዩብ ላይ እንግዲህ መምጣት ፍላጎት የሌለኝ እንግዲህ አንዱ ትልቁ ምክንያት ይሄ ነው።
ለምን?
አንደኛ እኛ ዩቲዩብ ላይ የመጣንበት መንገድ ለየት ያለ ነው። ቤታችንን ክፍት አድርገን፣ ኑሯችንን ክፍት አድርገን፣ የምንኖረውን የህይወት ዘይቤ እያሳየን፣ ሁሉን ነገር ፊት ለፊት አድርገን ነው እና ሰዎች ከእነሱ ጋር compare እያደረጉት ማናጸር ይፈልጋሉ። እኛ እዚህ ጋር የመጣ ነው የእናንተን ህይወት compare እያደረጋችሁ እንደዚህ ሆነ እንደዚህ ሆነ ሳይሆን ከኛ ጋር ተቀላቅላችሁ just ፈታ አድርገን አለ አይደለ ከሰዎች ጋር ቤተሰብ የምንሆንበትን መንገድ ነው እንጂ ሰዎች ከነሱ ህይወት ጋር compare እያደረጉ ኪድ እንደዚህ አይነት ባል ነው፣ የኔ ባል እንደዚህ አይነት ነው፣ ማሂ እንደዚህ አይነት ሚስት ናት፣ ኪድ እንደዚህ አይነት ባል ነው እንዲሉ አይደለም። Just አይተውት ፈታ ብለው ዘግተውት የእነሱን ህይወት እንዲቀጥሉ የምንፈልገው እንጂ ዛሬ እኛም ቪዲዮ አይተውት ነገም ስለኛ እያወሩ፣ ማታ ላይም ስለኛ እያወሩ፣ ማታም ስለኛ እያወሩ እንደዛ እንድትሳለፉ አንፈልግም።
እኔ ግን እንደተረዳሁት ከሆነ ማለት አሁን ብዙ ጊዜ ትክክለኛውን ነገር ነው የሆነ የምናደርገው እኛ የለም ለቪዲዮ ብቻ ብለን ተቆጥበን የምንጠቀምበት። አሁን ብዙ ጊዜ አንተ ትቀልዳለህ ምናምን እና እሱም ነገር ያስከፋቸው ሰዎች አሉ። ግዴታ ኦ የኔ ፍቅር፣ የኔ ማር ምናምን ቪዲዮ ላይ እንድንል ነው መሰለኝ የሚፈልጉት። እንደዛ መሆን የለበትም። ማለት ትክክለኛ እንትን ማንነታችንን ነው። ገብቷችኋል? ገብቷችኋል? እኛ የምናደርጋቸው ነገሮች ትክክለኛ በቃ life ኣችንን ነው እያሳየናቸው ያለ ነው እንጂ እኛ ማቅቶን እኮ አይደለም ቪዲዮ ላይ ልክ ስንደርስ የኔ ፍቅር፣ እንዴት ነህ ምናምን እንደዚህ ማለት ከዛ እናንተም እኮ ወይኔ ስታስቀኑ ወይ እንደዚህ ማለት ትችላላችሁ ትላላችሁም።
የኔ ቆንጆ፣ ሞትኩልሽ፣ ተሰበርኩልሽ፣ ሳም አድርጊ ምጥጥ
እንደዛ ማለቱ እናንተ መሸወድ ነው እንጂ ምንም ትርጉም የለውም። ግን በቃ ማንነታችንን ራሳችንን እንቀልዳለን። እንዴት ነው እንቀልዳለን፣ ቀልዳለሁኝ። እንዴት ነው የቀልድ የምሳደብም ከሆነ ይሳደባል፣ ይሳደባል። የቀልድ ማለት ነው የለም እንደዛ ነው። ምክንያቱም እናንተ ብቻ life ኣችሁ ውስጥ ይኖራል።
ማስመሰሉ ከፈለጋችሁት በቅርቡ ማስመሰል እንችላለን፣ ግን እኛ ማስመሰል አልፈለግንም። እኛ የተመቸን life እየኖርን ያለው life ነው እያሳየናችሁ ያለ ነው እና ምንም እኛ ላልተጨነቅንበት ነገር እናንተ ባትጨነቁበት ጥሩ ነው። ቅድም ደግሞ እንዳልኳችሁ የእኛም ቪዲዮ notification ሲገባላችሁ just አይታችሁ ጨርሳችሁ ተዝናንታችሁ ኪድና ማሂ እዛ ጋር እንዲያበቁ ነው የምንፈልገው።
ለምን አሁን ይሄ አታከብራትም ወይ እንደዚህ ለምን ትሳደባለህ ምናምን ለምትሉት ግን በቃ እንዲህ ሰው እንዴት ነው ታዲያ እንዲህ ጭብጥ ብሎ ይኖራል እንዴ? ቀልድ ነው በቃ ቀልድ ነው
እነሱ ፈለጉት እንደዚህ ብዬ እጅሽ ሲያምር እጅሽ ሎጋ
የሚልበት ሰዓት እኮ አለ።
ተመሳሳይ comment ኦቹን አብረን እናድርጋቸው። ለምሳሌ አሁን ቅድም እንዳነበብኩላችሁ ኪድ ግን በሰላም ነው፣ ሚስትህን አክብራት፣ ሲቀጥል ሚስትህን በካሜራ ልትቆጣጠራት ነው፣ በጣም ይደብራል የሚል አለ። ይህ ምን ይመስላል? ምን ይመስላል? እንዴት የሚስትህን ገመና ታወጣለህ? Really?
ይህም ገመና ይወጣል።
ኪታ መተሽ ነው ይሉ comment። ኧረ ኪድ፣ ኧረ ኪድ በጣም ይደብራል። ግቢህን ተቆጣጠር።
ቤተሰብህን ቤት ውስጥ ባለቤትህን እንዴት
እንደዚህ ታደርጋለህ? የእውነት ያሳፍራል። አቤት አቤት፣ የባሰ አታምጣ። ምንድን ነው የሚያሳፍረው?
Okay፣ ያልተረዱት ነገር እኮ አለ። እሱ
Okay፣ አይ comment ኡን ትንሽ እንኳን ይሄን አለፍ አለፍ ላጋችሁና ልመልስላችሁ። ሲጀመር ካሜራው የተገዛው እንደ አጋጣሚ ሆኖ እንደምታውቁት ቤት ውስጥ እኔ፣ ማሂ፣ ኤቫና ነው ያለነው። ሌላ የሚደግፈን፣ ሌላ መጥቶ የሚያየን፣ ሌላ የሚያግዘን አላችሁ የሚለን ሰው የለን።
የሚያዋራን።
በደንብ አስተውሉ። እዚህ ጋር እንደናንተ ጎረቤት የለንም፣ እንደናንተ ወዳጅ ዘመድ የለንም፣ እንደናንተ ቤተሰቦቻችን እዚህ አይደሉም። ሁላችሁም አላችሁም፣ ግን አብዛኞቻችሁ ቢያንስ እንኳን አንድ ሰፈር ላይ ኢትዮጵያዊ አለ፣ ቤተሰብ አለ ይሆናል አይደለ? እኛ ግን አይደለም ይቅርና እዚህ ቤት ውስጥ ያለንበት ሰፈር እንኳን ኢትዮጵያ የሚባል የለም፣ ጓደኛም የለም።
ኢትዮጵያ ትላለህ እንዴ? ሌላ የአፍሪካዊ እንኳን የለም። ሌላ
እውነት ሌላ color ፈረንጅ ስናይ፣ ጥቁር ስናይ እንዴት ደስ እንደሚለን ማለት ነው። አሁን ያለንበትም አንዱ ወጣ ብለናል ማለት ነው። እና እኛ ብቻ ነው ጥቁር ያለ ነው፣ ወገን የለን፣ ዘመድ የለን፣ ብቻችንን እናንተ ያላችሁ ማንም የለንም። እና አስቡት ቤት ውስጥ የሆነ ነገር ቢፈጠር፣ ለምሳሌ አንዳንዴ ማሂ ጋር ከስራ በኋላ እንደምታውቁት እንግዲህ ከዚህ በፊት ሁሌ ነው የምናገረው፣ ቀኑ ሙሉ ውጭ ነው የምውለው፣ ስራ ነው የምውለው እና ስደውላት መሀል መሀል ላይ ስልክ አታነሳ። ያ ነገር ሲፈጠር ደግሞ እሰጋለሁ። ምን ሆኖ ነው? ወድቃ ነው ወይ? ምን ሆና ነው አለ አይደለ? ኢቫናም ወድቃባት ነው ወይ? በቃ ውስጣችሁ የማሰብ የሌለባችሁ ነገር እንድታስቡ ያደርጋችኋል። እና በዛ ሰዓት ደግሞ በጣም ደነግጣለሁ። በቃ ሳስብ ነው የምቆየው። በዛ ሰዓት ደግሞ እሷ ደግሞ ይሄኔ ምግብ እየሰራች ሊሆን ይችላል ወይ ከኤቫና ጋር ልትሆን ትችላለች፣ ወይ ደክሟት ደግሞ ተኝታ ሊሆን ይችላል እና አላገኛትም ማለት ነው። እንደዛ ከምጨናነቅ ይህ ካሜራ በፈለግኩት ጊዜ ሲናፍቁኝም ሊሆን ይችላል፣ ልጨነቅም እችላለሁ፣ ስልክም እምቢ ሊለኝ ይችላል። የዛኔ ማየት እችላለሁ። ኤቫናም እዚህ ጋር ነው ያለችው፣ ካሜራውም እንዳያችሁት እንግዲህ እዛ ጋር ያለው ኤቫናንም ማየት እችላለሁ፣ ማሂንም ማየት እችላለሁ። በአጭሩ የእነሱን ደህንነት መቆጣጠር እችላለሁ ማለት ነው፣ ከገባችሁ ማለት ነው። ሌላ የምጠይቀው ሰው ጎረቤት ደውዬ እባክህ እስቲ ማሂን አየት አድርግልኝ፣ እባክህ እስቲ ኤቫናን አየት አድርግልኝ የምለው ሰው የለኝም። የሆነ ነገር እንኳን ቢፈጠር ልደርስላቸው የምችለው በየደቂቃው በዚህ ያየኋቸው ደህንነታቸውን ያረጋገጥኩ ነው እንጂ እሷን ለመሰለል የእሷን ገበና ለማውጣት ኧረ እንደዛ ነው።
የምን ገበና ነው?
አይ ገበናን ተይው። እኔ ለምን እንደምሰልላት ተዋደን ተፋቅረን ልጅ ኖሮ ቤተሰብ መስርተን የምንኖር ሰዎች ሌላ እኛ እኮ ሌላ ዓላማ ውስጥ እኮ ያለ ነው። ሰርተን ተለውጠን አድገን ሌላ ነገር ውስጥ ያለ ነው። እናንተ አሁን እዚህ ጋር ስለመተማመን መሰለል ትላላችሁ። እባካችሁ ነገሮችን ቀለል አድርገን እንዳልኳችሁ ፈታ እንበል። ኧረ ጉዴ! እንዳልኳችሁ ነገሮችን ቀለል አድርገን ፈታ እናድርግ። ይሄ ካሜራ መሰለያ ሳይሆን ደህንነታችሁን የማረጋግጥበት፣ ስጨነቅ ስልካቸው እምቢ ሲለኝ የማገኝበት መንገድ ነው እንጂ ሌላ ነገር አይደለም። በዛ ካሜራ ማውራት እችላለሁ ከእነሱ ጋር፣ እንደ ስልክ ማውራት እንችላለን። የግዴታ መደወል የለብንም። እሷ kitchen ሆና ከዛ ያዋራችኝ እኔ እዚህ ጋር ኤቫናን እያየሁ just እንደ Skype ማውራት እንችላለን፣ እንደ FaceTime ማውራት እንችላለን። እና ለዛ ነው የተገዛው። ነገሮችን ጥምም አታርጉ እባካችሁ። ነገሮችን በቀጥታ መንገድ እዩት።
እና የዛን ቀን ስናወራ ምግብ የምበላበትን part ምናምን ነገር ስላሳየክ የሰለልከኝ or ደግሞ ሳላቅ ካሜራው የተገዛ፣ ካሜራውን ደግሞ ከዚህ በፊት እንደሚገዛ አውቃለሁ፣ ግን የዛን ቀን እንደገዛሁ እንዳዘዝከው አላውቅም እንጂ ካሜራውን አውርተን ነው።
ሁለት ደግሞ ሁለት ደግሞ ቪዲዮ ላይ መግባት ያለበትን ነገር ተስማምተን አውርተን ነው እንጂ ለእሷ ሳልነግራት አቀናብሬ መለቅ ይመስላችኋል?
እንጂ የምናቀርበው።
አይተነው መግባት የሌለበት ነገር ካለ አጣርተን አይተን ተስማምተን ሲጀመር ደግሞ ቪዲዮ የምታቀናብረው የምትለቀው እሷ ናት።
አረ screenshot አድርጌያለሁ።
አንዳንዴ የሆነ ረጅም የሆነ ወይንም ብዙ ቅንብር ያለው በጣም time የሚወስድና ብዙ ቅንብር ያለው ነገር ካልሆነ በስተቀር እሷ ነው የምታቀናብረው፣ የምትለቀው እሷ ናት። ሁሉ ነገር የሚደረገው በእሷ ነው። እና በአጭሩ ልላችሁ የምፈልገው ነገር እባካችሁ ነገሮችን በሌላ መንገድ አትዩዋቸው። እኛ እስከለቀቅነው ድረስ፣ እኛ ተመችቶን እስከሆነ ድረስ ያን ያህል እንኳን አትጨነቁበት እባካችሁ። ይሄን የመለስ ነው በጣም ተደጋገመ እና የሆነ life ኣችንን የማናቅ የሆነ ዝም ብለን እየተጓዝን ያለ እየመሰላችሁ ያለ ሰዎች አላችሁ እና እባካችሁ slow down, slow down።
አይ comment ላይም ራሳቸው መልሶላችኋል። ራሳቸው እርስ በራሳቸው እኮ ይመላለሳሉ። እንዴት እነሱ ሳያዩት ነው እንዴ ለእናንተ የሚለቁት? እናንተ ራሳችሁ ምን አይነት ፋሮች ናችሁ ነው? ራሳቸው እርስ በራሳቸው ይነጋገራሉ። ራሳቸው comment።
ሌላ ደግሞ ኪድ ከዚህ በኋላ ማሂ በነፃነት እንዳትበላ ልታደርጋት ነው።
እኔ
እስቲ ወደ ጠንጠን አድርጉትና ቪዲዮ ላይ ማን እንደሚበላና ማን እንደማይበላ ታዩታላችሁ።
አዎ፣ እሱ
እና normal ነው።
እሱ comment ላይ አድርጌያለሁ።
ከኔ በላይ የምትበላው እሷ ናት።
ምን አሉ comment ላይ? ከዚህ አለ comment ላይ ደግሞ ማሂ ሲጀመር አለች አትፈራም፣ ካሜራ ላይ አትፈራም፣ በደንብ ነው የምትበላው። ሌላ ቪዲዮ ገብታችሁ ማየት ትችላላችሁ ብላ ያለች commenter ም አለች። አንድ እኔ በነገራችን ላይ ካሜራ ላይ ስላለ ብዬ እንዲህ እንዲህ አልበላም። ከራበኝ በላለሁ፣ ካስፈለገኝ ብልት ነው የማደርገው።
አያችሁ አይደል?
እንደውም ኪድ አይበላም ማሂ እንደውም ትበላለች፣ እስቲ ሌላ ቪዲዮ እዩ ምናምን ነገር ብለው comment ያደረጉም ሰዎች አሉ።
አያችሁ አይደል? ለካሜራ ብለን የምንደብቀው እንትን የምንለው የምንሻፍነው ነገር የለም። ያለንን real life ነው የምናሳያችሁ። ያለን የምንኖረውን life በህይወታችን ላይ ሲጨመር እየተጨመረልን፣ እየተቀነሰ እየተቀነሰ ያለን ከእናንተ ጋር open ሆነን የምናወራበት ቻናል ነው እና it's okay። እሷ ነው የምትበላው፣ እኔ አልበላም።
ከዛ ደግሞ አንዳንዶች ምናምን እንዲህ ያበላል ግን ማሂ ምንድን ነው ብላ ጥያቄ ምልክት ያደረገች ራሱ አለች።
ሌላ ደግሞ አረ ማሂ አበላል ምግብ ዘግቶሻል ከምር ኢቫ ቆንጆ ስወድሽ። አረ ማሂ አበላል ምግብ ዘግቶሻል። ሀና፣ አይ ሀና ነገረኛ።
እውነትሽን ነው። በጣም ዝግት ያደረገኝ።
አረ በፈጣሪ ሚስትክ ላይ ካሜራ ደግሞ አፍ አለኝ ብለህ ታወራለህ እንዴ? ኪድ እውነት ተለወጠ። ኪድ እውነት ተለወጠ። ማሂ ደግሞ ምንም ያክል ብትወጂው ራስሽን አስከብሪ። ይኸውልህ እዚህ ጋር እንዲህ ላይ ጻፈችው። ማሂ ደግሞ ምንም ያክል ብትወጂው ራስሽን አስከብሪ። እንደዚህ የሚሆንብሽ አንደኛ ለእሱ ብለሽ ከኢትዮጵያ ስለመጣሽ፣ አንደኛ ለእሱ ብለሽ ከኢትዮጵያ ስለመጣሽ፣ ሁለተኛ ትምህርትሽን ስላቋረጥሽ፣ ሶስተኛ እሱ በሚለው መንገድ ስለምትሄጂ። What?
ወዲህ ሜዳ።
ስለዚህ ማሂ ማን እንደሆንሽ አሳዩ።
Okay ማነች?
ደግሞ አንቺን ዝቅ የሚያደርግ ቪዲዮ ሲለቅ ዝም አትበዩ። እንዲህ ያደረገችው ለዛው
ማነች? እሺ ኤልሻዳይ።
ኤልሻዳይ።
ኤልሻዳይ ኤልሻዳይ።
ኤልሻዳይ ምን ነው እናቴ፣ ተይ ተይ ተይ፣ ምን ነው ይሄን በመጻፍ እንደው ጊዜሽን አባከንሽ እኮ። ምን ነው ምን ነው ግን ይሄ ግን ወደ ድራማ ቢለወጥ አሪፍ idea ነው።
የኤልሻዳይ ሀሳብ።
በቀጣይ ድራማ ላይ እንደውም ቆይ፣ እንደውም ኤልሻዳይ በቀጣይ ላይ እቺን script ሽን ነው ወደ ድራማ
ብዙ idea ያለሽ ይመስለኛል። እስቲ comment ላይ ግን ጻፍ ጻፍ አድርጊልን።
ለሱ ብለሽ ይሄ እንግዲህ አንቺ መልሽላት። ይሄ
ምን ብዬ ነው የምመልስላት? ምን ነው
መባል የሌለበት ነገር ነው፣ ግን መልሽላት ስለሚያስቅ።
ምን ብዬ ልመልስላት ራሱ?
ለእሱ ብለሽ ከኢትዮጵያ ድረስ ስለመጣሽ፣
ስለምወደው ስለምንዋደድ ይሄ መልስ ነው እኮ።
እሱ በሚለው መንገድ ስለምትሄጂ
ለእሱ ብዬ አይደለም ደግሞ እንዴ ለሁለታችንም ብዬ አስፈላጊ ስለሆነ
የተሻለ ህይወት ስላሰብንበት ስላወራንበት ህይወታችንን የምንመራበት መንገድም ስላወራን
ኢትዮጵያ ኢትዮጵያ ሆኖ እሱ እየተማረ እኔም እየተማርኩ ከምንኖርና እዚህ ሀገር መተን ሁለታችን እየተማረን የራሳችን life ከምንቀጥል የትኛው ነው የሚሻለው ብለን ያሰብነው የራሳችን ውሳኔ ነበረ።
እሱ ደግሞ የግል
እዚህ መጥቼ ነው እኔ ብቀጥል የሚያዋጣው። ስለዚህ እዚህ መረጥን። ከዛ ሁለተኛው
እሱ በሚለው መንገድ ስለምትሄጂ
እኔ እንደውም ይሄን ገልበጥ አድርጊና እሷ በምትለው መንገድ ስለሚሄድ ብትሉ ይሻላችኋል። ያው ስለማታውቁት ነው እንጂ ምክንያቱም ተሳስታችኋል እዚህ ጋር።
አሬ መመለስ እንደማይጠበቅብን ነገር ነው።
ኢቫና እንዴት ዞራ እንዳየች።
አለው አለው። ሜሮን ምን አለች? ካሜራ አያስፈልግም። አዎ ይደብራል።
ሜሪ።
አራዳ አልነበርክ እንዴ? አሁን ፋራ ሆንክ እንዴ? Shame ነው አለች ሜሮን።
ሜሪ እንግዲህ ያው ስለሚያስፈልገን ነው ያን ያደረገ። የሚያስፈልግበት ምክንያት ደግሞ ቅድም ነግረናችኋል። እኛን ለመጠበቅ ብሎ ነው። ማንም ስለሌለን ግዴታ ያስፈልጋል።
ቆም ብላችሁ ካስተዋላችሁ
ቢለኝ ራሱ ማለት መጥፎን ነገር አስቦ ተመኝቶልን ሳይሆን ግን የሰው ልጅ እስከሆን ድረስ ራቅ አድርገን ማሰብ አለብን። በ life ኣችን ላይ የሆነ ነገር ቢኖረን ኑሮ ብሎ ከሚጸጸት አስቀድሞ ተዘጋጅቶበት ይሄን ነገር አንሸራቶ ቢወድቅም ይሆን ሴራሚክ ላይ ነው የምንኖረው።
ለምሳሌ
የሆነ ነገር ቢያጋጥመኝ ማየት ይችላል። መደወል የማልችልበት ሰዓት ሊኖር ይችላል። ስለዚህ ለዛ ብሎ ነው ያደረገው።
ለምሳሌ ስራዬን እየሰራው ማሂ የሆነ ምግብ መስራት ብትፈልግ ኢቫና መቆጣጠር አትችልም። አንዴ እኔ ጋር ደውላ ይኸውልህ አንዴ ምግብ ልሰራ ነው፣ ኢቫና ትቋጥራት። እኔ እዛ ስራዬን እየሰራው በካሜራ ቁጭ አድርጌ ኢቫናን እያየሁ ስራ መስራት እችላለሁ። Modern life ነው፣ ምንም አዲስ ነገር የለውም። እና እባካችሁ ነገሮችን ቀለል አድርጉት። አለቀ።
በቃ ያላነበብኩት በጣም ብዙ አለ። ያው ከዛ እንግዲህ commenter ኦቹ comment ማንበብ የምትፈልጉ ከሆነ እዛ ጋር 1000 comment አለ፣ ገብታችሁ በደንብ እዩ።
አቤት ካሜራ
ለዛ ደግሞ መልሰንላችኋል።
ለዛ ነው መጀመሪያ ላይም ያልኳችሁ ነገር ያ ነው። በቃ የእኛን ቪዲዮ ስታዩ እኛ already አውርተንበት ተመችቶን አይተነው ፈትነነው ለእናንተ የምናቀርበው እንጂ ሳናየው በድፍን እንደዚያ አቀናብረን ነው የምንለቀው። እና እባካችሁ የእኛን ቪዲዮ ስታዩ አየት አድርጋችሁ ከቻላችሁ subscribe፣ ከቻላችሁ like፣ ከቻላችሁ ደግሞ comment አድርጋችሁ ውልቅ ማለት ብቻ ነው የሚቻለው እንጂ more ማሰብ የለባችሁም። እባካችሁ እባካችሁ እንላለው። ሌላ ደግሞ በፊት ነው የነበርኳቸው ግን ያልተመለሱ ነገሮች አሉ። አንደኛ 100,000 ካለፋችሁ ቆይታችኋል። Creators Award ወይንም ዩቲዩብ 100,000 subscriber ስታልፉ silver award ይልክላችኋል። የምታውቁ ከሆነ እሱን ለምን አላገኛችሁም፣ ለምን አልተላከላችሁም የሚባል ጥያቄ በጣም ቀርቦልን ነበረ። አንደኛው ምክንያት የእሱ ምን መሰላችሁ? ዩቲዩብ ላይ እኛ መጀመሪያ ላይ በጣም እንድንታወቅ ያደረገን ቪዲዮ የ prank ቪዲዮ ነበር። ትዝ ካላችሁ ሽንት ቤት ወድቄያለሁ ብዬ፣ ጭንቅላቴ ተመቷል ብዬ ወድቄ ደም ፈሶኝ ያለው ቪዲዮ በጣም ታይቶ ነበር።
ሽንት ቤት።
Almost ከ400,000 በላይ ታይቶ ነበረ። ግን እሱ ቪዲዮ የዩቲዩብን guidelines ን አይከተልም።
ህጉን።
ዩቲዩብ ላይ መስራት ስትፈልጉ ዝም ብላችሁ ቪዲዮ ስለሰራችሁ አይደለም። የራሱ የዩቲዩብ የራሱ የሆነ ህግ ወይንም law አለው። ያንን guidelines ወይንም ያንን ህግ ተከትላችሁ ካልሆነ በስተቀር ከዛ ህግ ወጣ የምትሉ ከሆነ አንደኛ ነገር monetize አይሆንላችሁም፣ ብር አትሰሩበትም። ሁለተኛ ነገር ደግሞ እንዳልኳችሁ 100,000 ስትደርሱ እንደዚህ አይነት creators award ምናምን ነገር አይሰጣችሁም ማለት ነው። እና ምን አጋጠመን? 100,000 እንደሞላን request ነው የምትልኩት ለዩቲዩብ፣ 100,000 ደርሻለሁ እና ቻናልን review አድርጉልን ብላችሁ ትልካላችሁ። አንዳንዴ እነሱ ራሳቸው review አድርገውት ይልኩላችኋል። Creators award ኡ ማለት ነው። ኮድ አለች፣ PIN አለች፣ የሆነ ወደ ስድስት digit የሆነች PIN አለች፣ እሱን ይልክላችኋል። ሲቆዩባችሁ ግን ራሳችሁ ገብታችሁ 100,000 አልፌያለሁ ወደ creators award ን ፈልጋለሁ ስትሉ ቻናላችሁ መጀመሪያ review ማድረግ አለብን ይሏችኋል። Review ማለት ቻናላችሁ የዩቲዩብን guidelines ይከተላል ወይ፣ የእኛን guidelines ወይም የእኛን ህግ ተከትላችሁ ነው ወይ እየሰራችሁ ያለውን የሚባለው ነገር ይገመግማሉ።
ይገመግሙታል።
የዛኔ እኔ የ guidelines ኡን ሙሉን rule አላነበብኩትም ነበረ፣ አላቆም ነበረ። ከዛ ውስጥ ግን ምን አለ? ደም ወይንም ደም ነክ የሚመስሉ ነገሮችን ቪዲዮ ላይ ማስገባት አይቻልም ይላል።
መጠቀም
የዛኔ ግን ምን ማድረግ ነበረብኝ? Request ከማቅረቤ በፊት ወይንም ዩቲዩቦችን contact ከማድረጌ በፊት ያንን ቪዲዮ delete ማድረግ ነበረብኝ። ያንን ረስቼዋለሁ። Just ያ ቪዲዮ እንዳለ ገባውና 100,000 ደርሻለሁ፣ በእናንተ በ automatically አልተላከልኝም request ኡ፣ የግዴታ manually ገብቼ እነሱ ማውራት ነበረብኝ እና request ማድረግ ፈልጋለሁ ስላቸው okay ወደ 2 ቀን ወይንም ከዛ በታች ሊፈልግ ይችላል፣ ታገሰን፣ text እንመልስልሃለን አሉኝ። ከ2 ቀን በኋላ ምን text ገባልኝ? One of your video guidelines ኡን አይከተልም which is ብሎ ቪዲዮ link ኡን አስቀምጡልን ማለት ነው። Link ኡን ነካዋለው። ያ ያልኳችሁ የደሙ prank ወይንም ሽንት ቤት ወድቄ ተመትቼ ያለው ደም ያለው prank አይቻልም ማለት ነው። ስለሆነ ከ90 ቀን በኋላ፣ 90 ቀን ማለት almost ከ3 ወር በላይ ምናምን፣ አሁን አልቋል። ከ90 ቀን በኋላ ድጋሜ request አድርጋችሁ ያንን ቪዲዮ አጥፍታችሁ ወይንም ያንን መሰል ያሉ ቪዲዮዎች ካሉ እነሱንም አጥፍታችሁ ከ90 ቀን በኋላ አዋሩን ተባለን። ያ 90 ቀን ደግሞ የሚሞላው መች መሰላችሁ? September 18 ነው። ዛሬ September 1 ነው። ከ17 ቀን በኋላ ድጋሜ request እናደርጋለን። ያ ማለት በዚህ September ውስጥ እንግዲህ award ኡ መጥቶ ለእናንተ እናሳያችኋለን ማለት ነው።
ግን ይሄ የደሙ prank ከዛ በኋላ post ማድረግ አይቻልም?
አይቻልም። ብዙ ሰው እንደውም comment ላይ ካየሽ እንደውም
እዚህ comment ላይ ራሱ አለ። በጣም ብዙ ሰው ጠይቆኛል።
በግል በኢንስታግራም አይቻልም።
በኢንስታግራም ላይ yeah።
በግል በኢንስታግራም
Link ኡ ጠፋ፣ ምንድን ነው? ኧረ ላኩልኝ ቢያንስ ምናምን ብለዋል።
Link ኡ ምናምን ያሉ ሰዎች አሉ።
ፌስቡክ ላይ የለም እንዴ?
ፌስቡክ ላይ አለ። ፌስቡክ ላይ ከፈለጋችሁት የኛ official የሆነ ቻናል አለ። እዛ ላይ ገብታችሁ ታች እሱም ታች description ላይ ያለላችሁ ገብታችሁ የፌስቡክ page ኣችንን follow ያደረጋችሁ ቪዲዮዎች ላይ እዛ ላይ መካተት ትችላላችሁ ማለት ነው። ሌሎች ጥያቄዎች አሉ ማለት ያለ?
በቃ ሌላው ጥያቄ ብዙ ነው እንግዲህ ገብታችሁ ማየት ትችላላችሁ። ከዛ ግን ለሱ ምላሽ ሰጥተናል። በቃ ይሄን ይመስላል።
በአጭሩ ግን እንዳልኳችሁ አሁን ደግሜ ልንገራችሁ፣ የኛን ቪዲዮ ስትመለከቱ ቀለል አድርጋችሁ የሚያስደስታችሁ ከሆነ እየተከታተላችሁ subscribe እያደረጋችሁ፣ የማንመቻችሁ ካላችሁ ደግሞ በግራ ውልቅ እያላችሁ መከተል እንችላለን ማለት ነው። ነገሮች እንግዲህ ማወቅ ያለባችሁ ነገር እኔ በላይ ሆኜ እሷ የበላይ ሆናን ሳይሆን ተፋቅረን ተዋደን ተቻችለን ነው የምንኖረው እና ቪዲዮ ላይ የምታዩት ነገር እንዳለ የሆነ የምር እየተበዳደልን እየበደልኳት እየበደለችኝ እንዳይመስላችሁ። Just ፈልገን ወደነው
ትክክለኛ life ኣችን እያሳየናችሁ ስለሆነ ነው እንጂ እዚህ ጋር መተን እኛም የኔ ፍቅር
እንደዚህ ብለን እንደዚህ ስንቀርብ ወይኔ ካላንቺ አልበላለኝ ካላንቺ አልራመድም ማለት
ፍቅር አላቃተንም፣ ግን ያ መሸወድ ነው። ስለዚህ አትሳሳቱ። በጣም ነው እንግዲህ።
እና እንግዲህ እንዳልኳችሁ እንደዚህ አይነት ጥያቄዎች ሲኖሩ እንግዲህ የሚያስፈልጉ ጥያቄዎች ሲኖሩ እንግዲህ comment ላይ ለሁላችሁም ከመመለስ ይልቅ እንደዚህ እየመጣን ነገሮቹን እውነት እውነታውን ፍርጥ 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 እያደረግን ከእናንተ ጋርም በደንብ እንግባባበትም የእኛም ባህሪና ማንነት
መጣው፣ sorry መጣው።
እና እንዳልኳችሁ በቃ more እንደዚህ ባደረግን ቁጥር ከእናንተ ጋር በደንብ የምንታወቅበት ኪድና ማሂ ማን ናቸው የሚለውን ነገር ይጠቅማችኋል ብለን ነው እንደዚህ አይነት ቪዲዮ የምንሰራው። ወደፊትም ከ2 ከ3 ወር በኋላ ደግሞ ያሉትን ጥያቄዎች እንዳለ ሰብሰብ እያደረግን ወደ እናንተ እንመልሳለን ማለት ነው። እንግዲህ እንዳልኳችሁ የዛሬው ቪዲዮ እንግዲህ ይህን ይመስል ነበረ። በቀጣይ እንግዲህ አሪፍ አሪፍ ጥያቄዎች ካሉ ያንን ነገር አዘጋጅተን እንግዲህ እንመልሳለን ማለት ነው። በተቻለ መጠን የእኛም ማንነት ለእናንተ open ለማድረግ እንሞክራለን። ግን በተቻላችሁ መጠን ግን negative ነገር አለማሰብ፣ ቀለል አድርጉት። ነገሮችን ፈታ አድርገን በዚህ አስከፊ ጊዜ መጫነቅ የለብንም እና ሁላችሁም ራሳችሁን ጠብቁ። መልካሙን ሁሉ እንመኝላችኋለን። በቀጣይ ቪዲዮ እስክንገናኝ ድረስ እንዴት ነው የምንለው? የኔና ቫና ደህና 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 ሰንብቱ ብለናል። እስቲ